ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እየሆኑ
እኛ እየወደቀ ያለ መንግስት ሀገርና ሕዝብን እንዳይወድቅ
የሆነ ሰው ቅሞ ጽፎታል። እናንተም ከፌስቡክ ሰምታችኋል።
ሀገረ መንግስት ፈርሷል practically። ስለዚህ አሁን የምናደርገው ትግል ሀገረ መንግስቱን ከባሰ መውደቅና መፈረካከስ መከላከል ነው።
አንዳንዴ በጣም በትዕቢት ተወጥሮ አየዋለሁ። አንዳንዴ በጣም ፈርቶ አየዋለሁ። ጀዋር በነገራችን ላይ በጣም በጣም በሰጋ ቁጥር በጣም ብዙ ነገሮችን የሚያጠፋ ሰው።
እሱኑ በጣም dwell የሚያደርግ ኃይል ብዙ ነው። Roadmap የለም፣ የምንሄድበት አይታወቅም፣ መድረሻችን አይታወቅም ምናምን። መድረሻችን ያው ሰማይ ቤት ነው።
መንግስት ለመጣል ፈልገው ነው ብለው እየተንቦቀቦቁ ነው።
በኢትዮጵያዊነት በዜግነት የሚያምን ሰው ለምን ትግራይ ያኮረፈች ብሎ ትግራይ ሄዶ እንደዚህ አይነት ፓናል የፈጠረው ማን አለ?
አብይ ላይ ጫና በማድረግ ከእብደት እንዲመለስና ሀገሪቷን ይዞ እንዳይወድቅ ሀገሪቷን ከአብይ save የማድረግ our objective, our strategic objective is to save Ethiopia from Abiy Ahmed።
ጀዋርን ሳየው በጣም ተለዋዋጭ፣ በየጊዜው የሚለዋወጥ እና አንዳንዴ አይ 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 አሁን ይቅርብኝ፣ እኔ ጠቅላይ ሚኒስትሩን አሁን መናገር አልፈልግም፣ ጥሩ እየሰራ ነው ይቀጥል ምናምን። በሌላ ጊዜ ደግሞ ሲደነፋ ሮጦ እሱ ሚዲያውን ሲፈልገው ምናምን።
ኢትዮጵያ በታሪኳ ታይቶ የማይታወቅ አደጋ ውስጥ ነው ያለችው። የኢኮኖሚው ችግር፣ በየቦታው ያለው ጦርነት፣ የመንግስት መልፈስፈስ።
አንዳንዴ ፍጥነቱ የሚያስደነግጥህና የሚያስገርምህ አይነት ስራ ሰርቷል ጠቅላይ ሚኒስትሩ። የ political sphere የ political ምህዳሩን የማስፋቱ ስራ፣ ኢኮኖሚው ራሱ በተወሰነ ደረጃ ከመውደቅ እንዲቆም በማድረጉ ደረጃ፣ በህዝቡ ውስጥ መተማመንና የተስፋ ጭላንጭል እንዲመጣ በማድረጉ ከፍተኛ ስራ ተሰርቷል።
ኢትዮጵያ በታሪኳ ታይቶ የማይታወቅ አደጋ ውስጥ ነው ያለችው።
አብይ ወደ ስልጣን ሲመጣ ኦሮሞ ስለሆነ አይደለም የተደገፈው። ስልጣን ላይ ወጥቶ ተጨባጭ ስራዎች መስራት ሲጀምር
አብረን ነው እየሰራን ያለ ነው፣ አብረን ነው የምንሰራው፣ እየሰራን ነው፣ አብረን አንድ ላይ ነን ይላል። መልሶ ደግሞ ለውጡ ተቀልብሷል፣ ሀዲዱን ስቷል ብሎ ሲቆጭ ትሰማዋለህ። አኖሌ ሲሄድ ታየዋለህ። አኖሌ ሄዶ ፎቶ ሲነሳ ምናምን ታየዋለህ። ሲናደድ እንደገና ታየዋለህ። ጀዋር እንደዛ ነው እኮ።
እርግጠኛ ሆኜ የምነግራችሁ አሁን በ negative energy በፌስቡክ በምናምን እዛም እዚህ የሚተነትን ሰው እየተነተነ ይኖራል እንጂ በፍጹም ኢትዮጵያን የመምራት ስልጣን እድል አያገኝም። በእኛ ጊዜ ብቻ አይደለም፣ ወደፊትም። ለምን እንደሆነ ታውቃላችሁ? Dwell የሚያደርገው negative energy ላይ ነው። Friendship ምን ያደርጋል፣ ህዳሴ ምን ያደርጋል፣ ወጣቶች ጋር መወያየት ምን ያደርጋል፣ እንትን ምን ያደርጋል ስለሚል ምን ያደርጋል ሆኖ ይቀራል።
ፍቅር ማለት ምን እንደሆነ ታውቃላችሁ ራሳችሁ? ፍቅር ማለት የወደው ሰው ያውቃል እንጂ ያልወደው ሰው ምንም አያውቅም። እኔ ልንገራችሁ፣ ፍቅር እውነተኛ
ኢትዮጵያ ውስጥ ከፍተኛ የፖለቲካ ስብራቶች አሉ፣ በብዙ የሚገለጹ። Major ተብለው ቢነሱ ጥሩ የሚሆኑ አንደኛው ህሊና ቢስ መሆን፣ ጭራሽ ማገናዘብ ማስተዋል የሚባል ነገር የሌለበት፣ የራሱ ኪስ የደለበ እንደሆነ ሰው ሞተ አልሞተ፣ እሱ ከተወደሰና ከሰማይ ከነካ ብዙዎች ረገፉ አልረገፉ ደንታ የሌለው አዋቂ የተሰባሰበበት ህሊና የሌለው ስብስብ የበዛበት ነው አንዱ ስብራት።
የባሰባቸው ጥጋባቸው በአፍንጫቸው ሊወጣ ጫፍ ላይ የደረሰ ስለሆነ ያ ጥጋባቸው ወደማንመለስበት ኪሳራ ሀገራችንን ከማስገባቱ በፊት ተረባርበን ህዝባችንና ሀገራችንን ማዳን አለብን የሚል መልዕክት ነው ያለው። በስፋት የምንወያይበት ጉዳይ ይሆናል።
ትችት በስራዎቻችን ላይ ይነሳሉ። በቀን 3 ሰዓት እና 4 ሰዓት እየሰራው በለፋሁለት ህዝብ ውስጥ እኔን ለማዋረድ ሲለፈልፍ የሚውል አለ። አንድ ቀን ጠይቄ አላውቅም። በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም።
አብይ ከመጀመሪያውም መስመር ላይ አልነበረም። ገና ስልጣን ሳይዝ፣ ገና ስሙም ሳይታወቅ ለኔ በጣም ግልጽ ነበረ ከሱ ጋር ከነበረኝ ውይይት ዲሞክራሲ ስራ
ሀሳቤ መቃረን ይችላል። ከሀሳቤ ጋር መታገል ይችላል። በግል ግን እኔን መስደብ፣ አንዳንዱ እኮ እናቴ ይሰድባል እንኳን እኔን። ይሄ ትክክል አይደለም።
ጀዋርን ሳየው በጣም ተለዋዋጭ፣ በየጊዜው የሚለዋወጥ እና አንዳንዴ አይ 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 አሁን ይቅርብኝ፣ እኔ ጠቅላይ ሚኒስትሩን አሁን መናገር አልፈልግም፣ ጥሩ እየሰራ ነው ይቀጥል ምናምን። በሌላ ጊዜ ደግሞ ሲደነፋ ሮጦ እሱ ሚዲያውን ሲፈልገው ምናምን አያለው እና በጣም ተለዋዋጭ፣ በየሰዓቱ ሀሳቦቹን የሚቀይር፣ ችኩል በጣም፣ መልሶ ደግሞ ሰከን እንደማለት የሚል፣ ከዛ በኋላ በጣም ግራ የሚያጋቡ ነገሮችን የሚያሳይ ሰው ነበር።